በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም ተከታታዮች ኦርቶዶክሳውያን ወገኖች ሰላም ለእናንተ ይሁን። አምላካችን በቸርነቱና በምሕረቱ ለዚህ ሰዓትና ለዚህ ጊዜ ስላደረሰን ክብርና ምስጋና ለሱ ይሁን። ከዚህ በመቀጠል አንድ አባላችን ላቀረቡት ጥያቄ የተሰጠውን መልስ እንድትከታተሉ በእግዚአብሔር ስም እጠይቃችኋለሁ። ጥያቄው እንዲህ ይላል። ብዙ ጊዜ ሰዎች ሲቆርቡ ደግሰው ያበላሉ፣ ምክንያቱም ብታብራሩልኝ የሚል ነው። አዎ ሰዎች እንግዲህ እግዚአብሔር ፈቅዶና ወዶ ለቅዱስ ቁርባን ሕይወታቸውን አዘጋጅተው ለመጀመሪያ ጊዜ የክርስቶስን ቅዱስ ሥጋውንና ክቡር ደሙን ሲቀበሉ ያንን የቁርባን የመጀመሪያ ዕለታቸውን በደስታ ለመግለጽ ልዩ ልዩ የደስታ መግለጫ በማዘጋጀት እንደ አንድ መንፈሳዊ በዓል ሊያከብሩት ይችላሉ። ጠያቂያችንም ሆኑ ሌሎቹም ይህንን መልእክት የምትከታተሉ በተለያየ አጋጣሚ ደስታችንን ለመግለጽ ልዩ ልዩ ዝግጅት እናደርጋለን። የሰው ልጅ የስኬት ውጤት የሚገለጽበት እንደ ማህበረሰቡ የአኗኗር ዘዴ፣ ባህላዊ፣ ሃይማኖታዊ ስርዓት ሁሉ የተለያየ የደስታ ዝግጅት ይኖረዋል ማለት ነው። እንደ እውነቱ ሰው የልደት በዓሉን ለማክበር፣ የጋብቻ በዓሉን ለማክበር፣ የሰርግ በዓሉን ለማክበር፣ የሹመት ቀኑን ለማክበር በእውቀት የደከመበትን እና ለአንድ የእውቀት ውጤት ወይም ደግሞ በከፍተኛ የትምህርት ተቋም ውስጥ ሲመረቅ በልዩ ልዩ ዝግጅት ያንን ቀን ያከብራል። ከነዚህ ሁሉ የሚበልጠው የሰው ልጅ ፍጹም መንፈሳዊ ደስታን፣ መንፈሳዊ ክብርን የሚያጎናጽፈው ከምንም በላይ የሃይማኖታችን ክርስቲያን የመሆናችን በምግባርና በልዩ ልዩ ትሩፋት ጸንተን የመኖራችን ሁሉ መደምደሚያና ማሰሪያ የሆነውን ቅዱስ ቁርባን ሲቀበል ሰው በልዩ ዝግጅት ያንን ቀን ማክበር የሚያንስ ዝግጅት እንጂ የሚበዛ ወይም ደግሞ ለምን ተብሎ የሚያስጠይቅ ነገር አይደለም። ወገኖች፣ በቅዱስ ወንጌል አንድ ከአባቱ ቤት የጠፋ ልጅ ለጊዜው በአባቱ ታዋቂነት፣ በአባቱ ሀብት ንብረት የሚይዘውን የሚጨብጠውን አጥቶ እንደፈለገው ሲዘል፣ አባቱ በደከመበት፣ አባቱ ዋጋ በከፈለበት፣ እሱ ወጥቶ ወርዶ በሰበሰበበት ሀብት እሱ ደግሞ ሳይወጣ ሳይወርድ አንድ ቀንም ሳይደክም ባልደከመበት ሀብት ጥጋብ አላኖረው ያለ ልጅ ከአባቱ ቤት ወጥቶ በብዙ ፈተናና በብዙ መውጣት መውረድ ሲንከራተት የኖረውን ከዚያም በኋላ የአባቱን ቤት ሲመኝ ሲናፍቅ ብዙ ጊዜ ካሳለፈ በኋላ ከአባቱም ቤት እንደ ልጅነት ድርሻው የወሰደውን ሀብት ንብረት እንደፈለገው በትኖ ዘርቶ ባዶውን ቀርቶ ከኔቢጤዎች ከድሆች ጋር ሁሉ የጎዳና ተዳዳሪ ሆኖ የመጨረሻ ተስፋ የቆረጡ ሜዳ ላይ የወጡ ሰዎች የሚበሉትን እየበላ የሚጠጡትን እየጠጣ እንደ ምስኪን ድሃና ጎዳና ላይ እንደሚኖር ምስኪን ተቆጥሮ የነበረው ልጅ አባቱም ከዚያ ከሞላ ከተረፈ ቤት ወጥቶ ከአባቱ ተለይቶ የጠፋው ልጁ ሲያሳዝነው ሲፈልገው ከቆየ በኋላ ተመልሶ ከብዙ ስቃይና መከራ በኋላ ወደ አባቱ ቤት መጥቶ አባቱም ልጁን አግኝቶት ደስታው እጥፍ ድርብ ስለሆነ ምንድነው የጠፋውን ልጄ አግኝቼዋለሁና ደስ ብሎኛል፣ እናንተንም ደስ ይበላችሁ ብሎ ለተገኘው ልጁም የሚያስፈልገውን የደስታ መገለጫ ሲያደርግለት በልጁ መገኘት እሱ ብቻ ሳይሆን እሱን የሚወዱት ሁሉ ዘመድ አዝማዶቹ፣ ጎረቤቶቹ፣ ወዳጆቹ ሁሉ እንዲደሰቱለት የሚያስፈልገውን ድግስ ሁሉ አዘጋጅቶ ትልቅ የሆነ በዓል አክብሮ ያንን ቀን የደስታ ቀን አድርጎ በልዩ ዝግጅት እንዳሰበው በቅዱስ ወንጌል ተጽፏል። እንግዲህ በኃጢአት የጠፋ ሰው ከቅዱስ ቁርባን ተለይቶ የኖረ ሰው ይህ ምሳሌ ነው። ያ ባለሀብቱ ባለድግሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ያ ደግሞ ጥጋብ አላኖረው ያለ ከዚያ የበረከት ሕይወት ተለይቶ የጠፋው ልጅም አዳምና በአዳማዊ ተፈጥሮ ሰው የሆነው ልጅ ሰው ሁሉ በየጊዜው በኃጢአት የሚጠፋ ነው። ተፈልጎም የተገኘው እንደገና በንስሐ ሕይወት ተመልሶ ቅዱስ ሥጋውን ክቡር ደሙን ተቀብሎ ዘላለማዊ ሕይወት ለመውረስ ስለበቃ ነውና ስለዚህ እንደው ከተጠየቀ አይቀር ትንሽ ማብራሪያውን መጽሐፍ ቅዱሳዊ ይዘት እንዲኖረው ለማድረግ ስለሆነ ነው ይሄን የጠቀስነው። በቅዱስ ሉቃስ ወንጌልም ተጽፏል ይሄ ታሪክ። ስለዚህ ዛሬ የዓለም ነገር ሲያባዝነው እረፍት ሲያሳጣው የኖረው ሰው ያንን የኑሮ ጎደሎ አንድ ቀን እሞላለሁ በሚል እንደው ወደ መንፈሳዊ ሕይወት ወደ ፈጣሪው ለመቅረብ ምኞት ቢኖርም ዓለም ሲያባዝነው የኖረው ሰው አንድ ቀን ዓለምን አሸንፎ ሁሉን ነገር ለፈጣሪ ሰጥቶ ወደ ቅዱስ ቁርባን መጥቶ የንስሐ አባቱን አማክሮ የንስሐ ሕይወት ወስዶ ለቅዱስ ቁርባን የሚያበቃ ሕይወቱን አዘጋጅቶ ያኔ የጠፋው ልጅ ተገኝቶ በጌታ ፊት ከበሉት የማያስርበውን ከጠጡት የማያስጠማውን ዘላለማዊ ሕይወት የሚያስገኘውን የክርስቶስ ቅዱስ ሥጋና ክቡር ደም በተቀበለ ጊዜ እንዲህ አይነት ልዩ የሆነ የደስታ መገለጫ የሆነ ድግስ ደግሶ በዓል አክብሮ መብላት እንግዲህ በደስታ የሚካፈሉ ሰዎች አንደኛ እኔን ምሰሉኝ ማለት ነው። እንደዚህ አይነት በቅድስና ሕይወት ሁሉ ነገር ኃላፊ ጠፊ ስለሆነ ወገኖች አትታለሉ። በሌላ መልኩ ደስ ብሎኛልና ብሎ ማህበራዊ ኑሮ ከእሱ ጋር ደስታቸውን አብረው እንዲገልጹለት ለስጋዊም ማንም ሰው በባህላዊ ስርዓት ቁጭ ብሎ ረጅም ጊዜ ወስዶ መጫወትም መደሰትም ማስደሰትም የሚችለው ልዩ የሆነ ዝግጅት ተደርጎ የሚበላ የሚጠጣና ልዩ ልዩ ፕሮግራምና ዝግጅት ሲኖር ስለሆነ በዚህ አይነት መልኩ ማድረጉ እንደ ነውር እንደ ክፋት ለምን የሚያስብል ነገር አይደለም። ይህንን ከብዙ ምሳሌ ጋር ልናያይዘው እንችላለን። ለጊዜው ለጠየቁን ጥያቄ ማብራሪያው በቂ ስለሆነ ሁላችሁም በዚህ እንድትረዱት አደራ እያልኳችሁ አምላከ ቅዱሳን እግዚአብሔር ሁላችንም በበረከቱና በቸርነቱ ይጠብቀን። ስብሐት።